በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥም ሆነ በውጭ ለምትገኙ ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። ለቻናሉ አዲስ በመሆን የመጣችሁ ቻናሉን subscribe፣ like፣ share ማድረጋችሁን አትርሱ። ወደ ትምህርታችን እናልፋለን። በባለፈው ወቅት አንድ እህታችን ኢየሩስ ፈንታው የተባለች እህታችን አንድ ጥያቄ ጠይቃ ነበረ። የእሷም ጥያቄ ምን የሚል ነበር መሰላችሁ? በወር አበባ ወቅት መጽሐፍ ቅዱስ ማንበብ እንችላለን ወይንስ አንችልም የሚል ጥያቄ ጠይቃ ነበር። ከሁሉ አስቀድሜ ለእህቴ ምስጋናዬን ማቅረብ እፈልጋለሁ። በውስጧ የፈጠረባትን ጥያቄ በመጠየቋ በጣም ደስ ብሎኛል። ስለሆነም ዘርዘር ባለ መልኩ የትምህርታችንን ርዕስ ዛሬ ያደረግነው በወር አበባ ጊዜ መስቀል መሳለም፣ መጽሐፍ ቅዱስ ማንበብ፣ ጸበል መጠመቅ፣ ቤተ ክርስቲያን መሄድ ይቻላል ወይንስ አይቻልም? ቤተ ክርስቲያንስ ምን ታስተምራለች? የሚለውን ምላሾች ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። የወር አበባ በሴቶች ላይ በየወሩ የሚከሰት በተፈጥሮ የሰጣቸው ጸጋ ሲሆን ይህም የማይቋረጥ የደም መፍሰስ ዑደት ነው። በቤተ ክርስቲያን ቀኖናዊ አስተምህሮ የሴቶች የወር አበባ ደመ ጽጌ ወይም የአበባ ደም በመባል ይጠራል። ይህም በየወሩ ዑደቱን ጠብቆ እስከ ተወሰነ የዕድሜ ደረጃ ድረስ የሚዘልቅ ነው። አሰያየሙም የወንድ ዘር ካላገኘ ከማኅፀን ግድግዳ ፍራሽ ጋር በደም መልክ ስለሚፈስና የኋላኛውም ማንነቱ ደምነት ስለሆነ ነው። ይህም ማለት አገልግሎቱን የጨረሰ ቆሻሻ ማለት ነው። ይህ በየወሩ ዑደት ተከትሎ የሚወርደው የዘር ፈሳሽ በስነ ሕይወት ትምህርት ovary ወይም የዘር ከረጢት የሚለቀቅ የወንድ ዘር ካላገኘ ova ወይም ደግሞ ሴቴ ዘር ጋር እየተቀላቀለ የሚወርድ ደም ማለት ነው። የወር አበባን በቤተ ክርስቲያን አስተምህሮ በሁለት ከፍለን መመልከት ነው ያለብን። በዘመነ ኦሪትና በዘመነ ሐዲስ ኪዳን ማለት ነው። በእርግጥ ዘመነ ኦሪት የወር አበባ የመርገምና የርኩሰት ምልክት ነበር። ለዚህም ማስረጃነት በመጽሐፍ ቅዱስ ዘሌዋውያን ምዕራፍ 18 ከቁጥር 19፣ ዘሌዋውያን ምዕራፍ 20 ከቁጥር 18 ላይ ያሉ ጥቅሶች ላይ እንዲህ ይላል። በመርገሟ እርኩሰት ሳለችና ባለመርገም ሴት በማለት ሲገልጸው፣ በአንጻሩ ደግሞ ከወር አበባዋ ንጹሕ የሆነችን ሴት ደግሞ ከርኩሰቷ ነስታ በማለት የወር አበባን የርኩሰትና የመርገም ምልክት መሆኑን ይጠቁማል። በዘመነ ሐዲስ ኪዳን ደግሞ የወር አበባ የርኩሰትና የመርገም ምልክት መሆኑ ቀርቷል። እርኩሰትም አይደለም፣ እርኩስም አያሰኝም። መጽሐፍ ቅዱስ እንዲህ ይለናል፣ እኛንስ ክርስቶስ ስለ እኛ የኦሪትን መርገም በመሸከሙ ከኦሪት መርገም ዋጅቶናል፣ አውጥቶናል በማለት በሕግ የተጻፈውን እርግማናችንን በመስቀሉ ላይ ለአንዴና ለመጨረሻ ጊዜ ፈጽሞ እንደሻረው ለገላትያ ሰዎች በጻፈው መልእክቱ አስተምሮናል። ገላትያ ምዕራፍ 3 ከቁጥር 13 ላይ እናገኘዋለን። በብሉይ ኪዳን አዳምና ሔዋን በገነት በነበሩ ጊዜ ዕፀ በለስን በልተው እግዚአብሔርን በደሉ። እግዚአብሔርም ሔዋንን ደመ ዕፀ በለስን አፍሰሻልና ወበከመ አድመውኪያ ለእንትኩ ዕፀ ከማሁ ድማዊ ለነወርሁ በማለት ሔዋንን ደሟ በየወሩ እንዲፈስ ፈረደባት። በአዲስ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ በፈጸመው ቤዛነት መርገምነቱ እርኩስነቱ ተወግዷል። የወር አበባ በዚህ ዘመን እርኩሰት ወይም ደግሞ መርገም ባይሆንም እድፍ ወይም ቆሻሻ ነው። ቆሻሻና እርኩሰት ግን ልዩነት አላቸው። እርኩሰት ውስጣዊ ነው፣ በንስሐ እንጂ በውሃ አይጠራም።
ቆሻሻ ደግሞ የሚታይና የሚዳሰስ ውሃም ሊያነጻው የሚችል ነው። የወር አበባ በሴቶች ባህሪ ሳለ እንደ ቆሻሻ አይቆጠርም። ከሰውነት ሲወገድ ግን እንደ ቆሻሻ ይቆጠራል ማለት ነው። የወር አበባ እርኩሰት ባለመሆኑ መስቀል ከመሳለም፣ ከመጸለይ፣ ቅዱሳት መጻሕፍትን ከማንበብና ከመድገም አያግድም። ነገር ግን ከሩካቤ፣ ከመጠመቅ፣ ከመቁረብና ቤተ መቅደስ ከመግባት ይከለክላል። በሩካቤ አንጻር ሩካቤ በወር አበባ ጊዜ ከሚከለከሉት ነገሮች አንዱ ነው። በወር አበባ ጊዜ የሚደረግ ግንኙነት የሕክምና ባለሙያዎች ሳይቀሩ ለአባላዘር፣ ለልዩ ልዩ በሽታዎች፣ ለኢንፌክሽን ሊያጋልጥ እንደሚችል በመናገር እንዳይፈጸም አስደግመው አስጠንቅቆ ይናገራሉ። በመንፈሳዊ አስተምሮ ስንመለከት ደግሞ የሰው ልጅ ዘር ቅዱስ በሆነው በእግዚአብሔር አምሳል በመፈጠሩ ይህንን የተከበረ ዘር አገልግሎቱን ጨርሶ ከሚወገድ ደም ጋር ማዋሃድ እጅጉን ኃጢአት እንደሆነ ይቆጠራል። በመጽሐፍ ቅዱስም ሴት ልጅ በወር አበባዋ ጊዜ እንዳለች የሚፈጸምን ሩካቤ እርሷም በመርገሟ እርኩሰት ሳለች ኀፍረተ ሥጋዋን ትገልጥ ዘንድ ወደ እርሷ አትቅረብ ይላል። ዘሌዋውያን ምዕራፍ 18 ከቁጥር 19፣ ዘሌዋውያን ምዕራፍ 20 ከቁጥር 18። በዚህ ምክንያት በወር አበባ ጊዜ የሚፈጸም ሩካቤ በኦሪትም ይሁን በአዲስ ኪዳን ክልክል ነው ማለት ነው። ከመጠመቅ አንጻር ሐዋርያው ቅዱስ ጴጥሮስ ይህም ውሃ ደግሞ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል፣ የሰውነትን እድፍ ማስወገጃ አይደለም፣ ለእግዚአብሔር በጎ ሕሊና ልመና ነው እንጂ አንደኛ ጴጥሮስ ምዕራፍ 3 ከቁጥር 21 በማለት ተናግሯል። ስለዚህ ጥምቀት ሥጋዊ እድፍን ማስወገጃ ስላልሆነ ከመጠመቅ በፊት ተጣጥቦ እንጂ ከእድፍ ጋር ለመጠመቅ መቅረብ ተገቢ አይደለም። የወር አበባውም ከላይ እንደተመለከትነው ከሰውነት ሲወጣ ቆሻሻ በመሆኑ ከዚህ ቤተ ክርስቲያን ስርዓት ውጭ እንዲሆን ተደርጓል ማለት ነው። ቤተ መቅደስ ከመግባት አንጻር ሴት በወር አበባዋ ጊዜ የምትከለከለው ነገር ቤተ መቅደስ መግባትን ነው። ይህም የሆነው በርኩሰት ምክንያት ወይም ደግሞ በኦሪት ሕግ ምክንያት ሳይሆን በቤተ መቅደስ መፍሰስ ያለበት ደም አማናዊ የሆነው የክርስቶስ ደም ብቻ በመሆኑ ነው። ይህ ስርዓት ለሴቶች ብቻ ሳይሆን ለወንዶችም ጭምር ነው። አንድ ወንድ እየነሰረው ወይም ደግሞ የሆነ ነገር አካሉን ቆርጦት ደም እየፈሰሰው ከሆነ ወደ ቤተ መቅደስ መግባት የለበትም። ምክንያቱም በቤተ መቅደስ ውስጥ ከክርስቶስ ደም ውጪ ሌላ የፍጡር ደም መፍሰስ ስለሌለበት ነው። በወር አበባ ላይ ሳለች ሴት ወደ ቤተ መቅደስ አትግባ ማለት ቤተ ክርስቲያን አትሂድ ማለት ሳይሆን ወደ ቤተ ክርስቲያን ሄዳ የመጀመሪያውን ቅጥር አጥር ከገባች በኋላ በመጠለያ ውስጥ በመሆን ትጸልይ፣ ትማር ወይንም ማንኛውንም አይነት መንፈሳዊ ስራዎች ሰርታ ትመለስ ማለት ነው። ከመቁረብ አንጻር ሴቶች በወር አበባ ሳይነጹ ሥጋ ወደሙን መቀበል አይችሉም። ይህንን ስርዓት ተላልፈው ወደ ሥጋ ወደሙ እንዲቀርቡ ያደረገ ዲያቆንም ሆነ ቄስ ከክህነቱ እንዲሻር ፍትሐ ነገሥት ይነግረናል። ይህ ስርዓት በሴቶች ላይ ብቻ ሳይሆን ወንዶችም ሕልመ ሌሊት ሲያጋጥማቸው ወደ ቤተ መቅደስ እንዳይገቡ ይከለክላል። ቤተ ክርስቲያን የገነት ምሳሌ ናት። ሔዋን ከአዳም ጋር በገነት ለ7 ዓመት ስትኖር የወር አበባ አታይም ነበር። ቤተ መቅደስ የገነት ምሳሌ በመሆኗ የተሟላ እንዲሆን የወር አበባ የምታይ ሴት ወደ ቤተ መቅደስ አትገባም። ይህንን የእናት ቤተ ክርስቲያን ትምህርት ለሌሎች እህቶቻችን share ማድረጋችሁን አትርሱ። Share አድርገን ያወቅነውን ደግሞ ማካፈል ትልቅ ብልሃት ነውና ያወቅነውን ለሌሎች ለማካፈል እንትጋ የሚል መልእክቴን አስተላልፋለሁ። ሌሎቻችሁም ልክ እንደ እህታችን ኢየሩስ ፋንታው ጥያቄ ሲኖራችሁ ጥያቄ comment box ላይ አስቀምጡልኝ። እኔ ማቆን ማላቆም ደግሞ ከሆነ ከአባቶች ጠይቄ መጽሐፍ ቅዱስን ማስረጃ አድርጌ ይዤላችሁ መልሶችን ይዤላችሁ ቀርባለሁ።
ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁንልን። ሀገራችን ኢትዮጵያ እግዚአብሔር ሰላም ያድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።